እንግዲህ በዚህ ቪዲዮ ውስጥ የማካፍላችሁ አንድ ትልቅ እውነት ምንድን ነው? ከጣዖታት አሰራር ነፃ ስንወጣ ልንሄድባቸው የሚገቡ step ኦች አሉ፣ መንገዶች አሉ። አንድ ትልቅ እውነት በእግዚአብሔር ቃል ውስጥ ተቀምጦልናል። በየቀኑ አገልግሎቴ ከሚገጥሙኝ ነገሮች ውስጥ እንግዲህ ምንድን ነው ቹ ከጨለማ ዓለም ጋራ ጠለቅ ያለ ኮንትራት ያደረጉ፣ የተጋቡ፣ ከጨለማው ዓለም ጋር ብዙ ኪዳን ያላቸው ሰዎች በየጊዜው ይገጥሙኛል ማለት ነው። ከዚህ አንጻር የተነሳ እንግዲህ የእግዚአብሔር ቃል ከዚህ እውነት ምን ያስተምረናል? ምንድን ነው ልንይዝ የሚገባን እውነት? ከዚህ በፍጥነት ልንፈታ ልንገላገል የምንችልበት ልንይዘው የሚገባ የእግዚአብሔር ቃል እውነት ምንድን ነው? እንግዲህ ከዚህ እውነት በመነሳት በጣም ሊጠቅማችሁ የሚችሉ መጽሐፍ ቅዱሳዊ እውነትን ነው የማካፍላችሁ። ክብር ለኢየሱስ ይሁን። በሕዝቅኤል 36 ላይ ቁጥር 26 ላይ እንደዚህ የሚል ቃል ታገኛላችሁ። ምን ይላል? ጥሩ ውሃ ረጭባችኋለሁ፣ እናንተም ትጠራላችሁ። ከርኩሰታችሁ ሁሉ ከጣዖቶቻችሁ ሁሉ አጠራችኋለሁ፣ አዲስ ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋን ልብ እሰጣችኋለሁ። መንፈሴን በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ። ክብር ለኢየሱስ ይሁን። እንግዲህ የተሰጠን ትልቅ ነገር ምንድን ነው? እኛ በአዲሱ ኪዳን በክርስቶስ ኢየሱስ የደሙ ኪዳን ውስጥ ነፃ የወጣን፣ የታጠብን፣ የተቀደስን ሰዎች ነን። ስለዚህ ብዙ ሰዎች ከሚገጥመኝ experience በመነሳት እንግዲህ የማካፍላችሁ ምንድን ነው፣ ብዙ ሰዎች በፍርሃት ውስጥ ነው ሲመጡ የሚመጡት። እኔ ያለፈው ሕይወቴ በጣም የቆሸሸ፣ በጣም በኃጢአት ውስጥ ብዙ የተበላሸ ሕይወት ያለኝ ሰው ነኝ። እንደዚሁ ደግሞ ከአጋንንት አምልኮ ጀምሮ ጠለቅ ያሉ አጋንንታዊ ልምምዶች በሕይወቴ ውስጥ ያሉ የሚሉ ሰዎች ይገጥሙኛል። አንዳንዶችም እንግዲህ እንደ ጌታ ፈቃድ ነፃ በመውጣት ከዚህ ሲፈቱ አይቻለሁ ማለት ነው። ይሄ exactly በሚመጡባቸው ጊዜዎች ላይ የሚገጥማቸው አንድ ፍርሃት አለ። እኔ በደም የተደረገ ኪዳን አለኝ። እኔ ለረጅም ዓመታት በጣዖታት እና በጥንቆላ የመናፍስት አሰራር ውስጥ ነበርኩ። ወደፊት የምናነሳቸው የምንማራቸው ትምህርቶች ይኖራሉ የተለያዩ። እንደዚሁ ደግሞ የኃጢአት ልምምድ፣ እንግዲህ ጣዖታት ብለን የምንጠራቸው ነገሮች ከእግዚአብሔር አብልጠን የወደድናቸውና ከኛ ሕይወት ጋር ተጋብተው የኖሩ ነገር ግን የእግዚአብሔር ፈቃድ የሌለባቸው ነገሮች በሙሉ እነዚህ ጣዖታት ተብለው ይጠራሉ። ጣዖት ሁል ጊዜ አንድ ትልቅ ዓላማው ምንድን ነው? ሰዎችን ከእግዚአብሔር መለየት ነው። ያ ማለት ምን ማለት ነው? ጣዖት ሲባል ምናልባት ትልቅ ድንጋይ ወይም ትልቅ ነገር ሰርተን ላናመልክ እንችላለን። እንደዚህም የሚያደርጉ ሰዎች አሉ። በተለያየ ምስል ቀርጸው የሚያመልኩ ሰዎች አሉ። ይሄ ጣዖት ነው። በሌላ መንገድ ደግሞ ጣዖታት የምንላቸው ከእግዚአብሔር ነገር ይልቅ በእኛ ልብ ውስጥ ስፍራ ይዞ የተቀመጠ ማንኛውም ነገር እሱ ጣዖት ነው። በመሰረቱ ለምንድን ነው ቢባል በእኛና በእግዚአብሔር መካከል ያለውን አምልኮ የሚያቋርጥ ነው ጣዖት ሁል ጊዜ። ጣዖት ትልቁ ተልእኮ ምንድን ነው? በእግዚአብሔርና በልጆቹ መካከል በመግባት በሰው ልብ ውስጥ ጨለማን መስራት ነው። ያ ጨለማ ሁል ጊዜ መጋረጃ ይሆናል። ለምንድን ነው? እግዚአብሔርን ለማምለክ ይከለክላል ማለት ነው። ጣዖታት በሰው ልብ ውስጥ በሚኖሩበት ጊዜ ውስጥ አምልኮ ይከለከላል። እግዚአብሔር ለዚህ ነው የሚያዝነው። እግዚአብሔር ቀናተኛ አምላክ ነኝ የሚለው ለምንድን ነው? የሰው ልብ፣ አይምሮ፣ መንፈስ በዚህ ፍቅር የተነደፈ ስለሚሆን አስተሳሰቡ ሁሉ ስለሚያዝ ጉልበቱን ያጣል፣ አቅሙን ያጣል፣ እግዚአብሔርን ማምለክ አይችልም። ስለዚህ በክፋትና በርኩሰት ይወሰዳል። እግዚአብሔር ለፈጠረው ዓላማ ሳይሆን ላልተፈጠረበት ዓላማ ሰዎች እንግዲህ ሲውሉ እንመለከታለን። ይሄ እንግዲህ የጣዖታት ዓላማ ነው፣ purpose ነው ማለት ነው። እግዚአብሔር ግን በክርስቶስ ኢየሱስ ሲወደን ያለን ነገር ምንድን ነው? ንጹሕ ውሃ እረጭባችኋለሁ፣ ከርኩሰታችሁ ከጣዖቶቻችሁ አጠራችኋለሁ።
ክብር ለኢየሱስ ይሁን። እግዚአብሔር እንግዲህ ንጹሕ ውሃን እንደሚረጭብን፣ ከዛስ ከጣዖትና ከርኩሰታችን እንደምንነጻ፣ እንደምንታጠብ፣ የድንጋዩን ልብ ከኛ እንደሚያወጣ፣ የስጋን ልብ እንደሚሰጠን የእግዚአብሔር ቃል ይናገራል። ከዚያስ መንፈሴን በውስጣችሁ አሳድራለሁ፣ በትእዛዜ ደግሞ አስኬዳችኋለሁ። እንግዲህ በዚህ በአዲሱ ኪዳን የተሰጠን ጸጋ አለ። የማይቻልን ነገር ኃጢአትን፣ ዓለማዊ ምኞትን ሁሉ ክደን የተባረከውን የክርስቶስን ተስፋ የምንጠብቅበት ስለሆነ ጸጋ፣ ይሄ የእግዚአብሔር ጸጋ በትእዛዙ እንድንሄድ ያስኬደናል ወይም ያስችለናል ማለት ነው። ስለዚህ አዲስ ልብ እሰጣችኋለሁ ሲል በዳግም ውልደት ውስጥ ልክ ክርስቶስ ኢየሱስን ሰው የግል አዳኝ አድርጎ ሲቀበል ወዲያውኑ ምን ይሆናል? የድንጋይ ልብ ከውስጡ ይወሰድና የስጋ ልብ ይሰጠዋል። ከዛ በኋላ እዛ ጋር በቃ ማለት ግን አይደለም። ያ በክርስቶስ ኢየሱስ ደም ታጠበ ማለት ነው። በክርስቶስ ኢየሱስ ደም ከኃጢአት ነፃ ወጣ ማለት ነው። ግን በእግዚአብሔር ቃል መታጠቡ ግን መቀጠል አለበት ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በትእዛዜ አስኬዳችኋለሁ ሲል በጥሩ ውሃ አጥባችኋለሁ ጭምር ነው። በክርስቶስ ኢየሱስ ደም ትቀደሳላችሁ። ከዛ በኋላ በጥሩ ውሃ ደግሞ ረጭባችኋለሁ። በእግዚአብሔር ቃል መታጠብ አስፈላጊ ነው። አእምሯችን በእግዚአብሔር ቃል መታደስ አለበት። ሰዎች በጣም የሚፈሩት ለምንድን ነው ብለን ስናይ አእምሯቸው በእግዚአብሔር ቃል ስላልታደሰ ነው። እሞት ይሆን? እንዲህ ገጥመኝ ይሆን? ምን እሆን ይሆን? ይሄ ነገር ከኔ ይሄድ ይሆን ወይ? አቅም አገኛለሁኝ ወይ? አዎ፣ ሰዎች የሚፈሩበት ምክንያት ምንድን ነው? የእግዚአብሔር ቃል እምነት በውስጣቸው ስላልገባ ነው። የእግዚአብሔር ቃል እምነት በውስጣችን ሲገባ፣ በጥሩ ውሃ አእምሯችን ሲረጭ ግን የዚያን ጊዜ ከፍርሃት ከሚባለው የመናፍስት አሰራር ነፃ እንወጣለን ማለት ነው። ክብር ለኢየሱስ ይሁን። 6:26 ላይ ብትመለከቱት እንደዚህ የሚል ቃል ታገኛላችሁ። ሲበሉም ኢየሱስ እንጀራ አንስቶ የሚል ቃል ታገኛላችሁ። ባርኮ ቆርሶ ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። እንጀራን ከሰጣቸው በኋላ አልፎ ሊሰጥ ባለበት በዚያ ምሽት ኢየሱስ ይህ ስጋዬ ነው አለ። ጽዋን አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። እንግዲህ ከየትኛውም አይነት አጋንንታዊ አሰራር ነፃ ሊያወጣን የሚችል፣ ከገባንበት covenant፣ ከገባንበት ቃል ኪዳን የሚያወጣ ሌላ ኪዳን አለ። ያ ኪዳን በክርስቶስ ኢየሱስ ደም የተደረገ አዲሱ ኪዳን ነው። ኢየሱስ ምን አለ? እንካችሁ ይህ ስለ እናንተ የሚፈስ የአዲሱ ኪዳን ደሜ ነው፣ ይሄንን ጠጡት። ክብር ለኢየሱስ ይሁን። በተለያየ አይነት አጋንንታዊ covenant ውስጥ፣ አጋንንታዊ ኪዳን ውስጥ የገባችሁ ሰዎች ኪዳን በምን እንደሚሻር ዛሬ እነግራችኋለሁ። በኪዳን። እኔ በደም የተገባ ኪዳን፣ በተለያየ አቅጣጫ የተገባ ኪዳን ያላቸው ሰዎች ይገጥሙኛል። ስራችሁ ምንድን ነው? ኪዳን በምንድን ነው የሚሻረው? በኪዳን ነው። በክርስቶስ ኢየሱስ እግዚአብሔር የገባልን ኪዳን አለ። ይሄ የኪዳን ደም የእግዚአብሔርን የክርስቶስ ኢየሱስን ሕይወት የያዘ ነው። That is the life of Christ። የክርስቶስ ኢየሱስን ሕይወት የያዘ ደም ነው ይሄ የፈሰሰው። በደም ውስጥ ሕይወት እንዳለ እናውቃለን። ኢየሱስ የሰጠን እንግዲህ ተመልከቱ፣ ነፍሱን ነው አሳልፎ የሰጠን። ስለማ? ስለ ወዳጆቹ። ስለዚህ የትኛውም የገባችሁት ኪዳን በክርስቶስ ኢየሱስ በደሙ ኪዳን እንደሚሰበር እርግጠኛ መሆን አለባችሁ ማለት ነው። ስለዚህ ጌታ ሆይ በሉት፣ ዛሬ ባለማወቅ ከገባሁት አጋንንታዊ ኪዳን፣ የጨለማ ኪዳን ሁሉ እንድወጣ ራሴን አሳልፌ እሰጥሃለሁ። ይኸውላችሁ እግዚአብሔር ሁል ጊዜ ሰውን ነፃ የሚያወጣው ከምን እንደሆነ ልንገራችሁ፣ ከምትጠሉት ነገር ነው። ካልጠላችሁት በስተቀር ነፃ አትወጡም። ይሄንን ከአጋንንት ዓለም ጋር የገባነውን ሳናውቅም ይሁን በማወቅ የገባነውን ኪዳን ስትጠሉትና አንደበታችሁ እንደጠላው ስትናገሩት፣ ስታውጁት ከላያችሁ ላይ በፈቃዳችሁ ስልጣኑን ትጥሉታላችሁ ማለት ነው። አንደበታችሁ ሊናገረው ይገባል። ይሄንን ኪዳን አልፈልገውም፣ በጌታ በኢየሱስ ክርስቶስ በደሙ ኪዳን አዲስ ኪዳን ገብቻለሁኝ። ጌታ ሆይ ሕይወቴን ያዘው፣ አንተ ነፍሴን ተቀበል፣ አንተ ጌታ ሆይ ራሴን እሰጥሃለሁ በሉት። ነፍሴን፣ መንፈሴን፣ ስጋዬን ሁሉ አንተ ቀድሰው እነሆ ብላችሁ ስጡት። ክብር ለኢየሱስ ይሁን። ኪዳን በምን ይሻራል አልኳችሁ፣ ይፈርሳል። ኪዳን በኪዳን ነው የሚፈርሰው። በአጋንንት ዓለም ውስጥ የተገባ ኪዳን የሚፈርሰው በክርስቶስ ኢየሱስ በደሙ ኪዳን። በዚህ በክርስቶስ ኢየሱስ የደም ኪዳን ውስጥ ፍጹም መፈታትና ነጻነት አለ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አለ ከጣዖቶቻችሁ ነጻ አወጣችኋለሁ። የፈለገው አይነት የጨለማ አዘቅት ውስጥ፣ ሱስ፣ እስራት ውስጥ፣ የዝሙት ህይወት ውስጥ፣ የተለያየ ቆሻሻ ውስጥ ልትሆኑ ትችላላችሁ። ዛሬ በክርስቶስ ኢየሱስ የፈሰሰላችሁ ደም ግን ዛሬ አጥቦ ቀድሶ አዲስ ሰው ሊያደርጋችሁ እሱ ዝግጁ የተዘጋጀ። ስለዚህ ይሄ ከየትኛውም ህይወት ሊያወጣችሁ የሚችል የክርስቶስ ኢየሱስ ደም ፈሶላችኋል። ከየትኛውም አጋንንት ዓለም ከተጋባችሁት ኪዳን ነፃ ሊያወጣ ሊሰብር የሚችል የክርስቶስ ኢየሱስ ደም ፈሶላችኋል። ስጋው ተቆርሶላችኋል ማለት ነው። ክብር ለኢየሱስ ይሁን። ዛሬ ስለዚህ ልላችሁ ያሰብኩት ትልቁ መልእክቴ ምንድን ነው ብላችሁ ብትጠይቁኝ፣ ከጣዖታት መፈታት በአይምሮ ደግሞ መታደስ ያስፈልጋል። ከጣዖታት መፈታት በአይምሮ ደግሞ መታደስ ያስፈልጋል። እግዚአብሔር ዛሬ አውቀንም ሳናውቅም ከተጋባናቸው ጣዖታት ሊለየን ይፈልጋል። ጣዖታት ኃላፊ ስራቸውን ነግሬያቸዋለሁ። በእኛና በእግዚአብሔር መካከል በመግባት አምልኮን መከልከል ትልቁ የጨለማው ዓለም አሰራሩ ይሄ ነው። የእግዚአብሔርን ልጆች ምን ማድረግ ነው? ሀሳባቸውን አእምሮአቸውን በሙሉ በመያዝ ወደ ራሱ መንግስት ውስጥ በየቀኑ ቀናቸውን ሰዓታቸውን ሁሉ መብላት፣ መጨረስ፣ ጉልበታቸውን መውሰድ፣ አምልኮን መከልከል፣ በእግዚአብሔርና በሕዝቡ መካከል መግባት፣ ይሄ የጣዖታት አሰራር ነው። በተለይ በዚህ ክፉ ዘመን ውስጥ እየጨመረ የሄደው፣ የባሰ እየከፋ እየከፋ የሄደው የጣዖታት አሰራር ነው። ስለዚህ የኢየሱስ ክርስቶስ ደም ከኃጢአታችን ያነጻናል። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል የእግዚአብሔር ቃል። ከየትኛውም ኃጢአት የሚያነጻ ምንጭ ተከፍቷል። እሱም የክርስቶስ ኢየሱስ ደም ነው። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን እሱ የታመነና ጻድቅ ነው ይለናል የእግዚአብሔር ቃል። ስለዚህ የኢየሱስ ክርስቶስ ደም የፈሰሰልን ከኃጢአት ሁሉ ሊያነጻን ነው። እዛ ጋር ብቻ አልበቃ። የእግዚአብሔር ቃል የተሰጠን አእምሯችን እንዲታደስበትና ዕለት ዕለት እንድንታጠብበት ነው፣ እንድንጠራበት ነው። መጥራት ያስፈልጋል። በእግዚአብሔር ቃል ፍርሃት ከሆነ የእምነት ቃል ውስጣችን መግባት አለበት ማለት ነው። አእምሯችን መታደስ አለበት በእግዚአብሔር ቃል። አባት ሆይ ቃልህን አብላኝ። በቃ የፍርሃት መንፈስ ከእናንተ ላይ እንዲሰበር፣ እንዲሄድ፣ ያስጨነቃችሁ ነገር እንዲሄድ የእግዚአብሔርን ቃል ሰይፍ አድርጋችሁ ማንሳት መምዘዝ ያስፈልጋል። በተለይ ብዙ መንፈሳዊ ጦርነት ያለባችሁ ሰዎች የእግዚአብሔርን ቃል በትጋት መብላት አለባችሁ። በጣም መብላት አለባችሁ። የእግዚአብሔር ቃል መዋጊያ መሳሪያችን ስለሆነ ወደፊት የውጊያ መሳሪያዎቻችንን ስንማር የምናነሳቸው የውጊያ ስልቶች ይኖራሉ። ዛሬ በትንሿ ቪዲዮ ግን ከጣዖታት ስለ መጥራት ነው ማነሳው። እግዚአብሔር የሰጠን ተስፋ ላይ ያንን ተስፋ ብቻ ነው ማነሳው። እሱም የኪዳን ደም፣ ኪዳን በኪዳን ይሻራል። አጋንንታዊ ኪዳኖች በክርስቶስ ኢየሱስ የደሙ ኪዳን ይሻራሉ። ይሄ ተስፋ እንዳለን እንድናውቅ እግዚአብሔር አእምሯችንን ምን ያደርገዋል? ያጥበዋል፣ ያጠራዋል ማለት ነው። በአእምሯችሁ መታደስ ተለወጡ ይለናል የእግዚአብሔር ቃል። የፍርሃት መንፈስ እየተሰበረ የእግዚአብሔር ቃል በውስጣችን ሊገባ፣ ልንበላ፣ የእግዚአብሔር ቃል ጋር ልንጣበቅ ያስፈልጋል። ሌላ እንግዲህ መንፈስ ቅዱስ የማጠብን ስራ ይሰራል። በዳግም ውልደት ጊዜ ታጥበናል፣ ተቀድሰናል። በዳግም ውልደት መንፈስ ቅዱስ እንዳጠበን ይናገራል። ለምን በቲቶ 3:5 ላይ እንደዚህ የሚል ቃል ታገኛላችሁ። እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብ ይላል። ሰው ኢየሱስ ክርስቶስን አምኖ ሲቀበል አዲስ ይወለዳል፣ ይታጠባል ማለት ነው። አዲስ ልደት ይባላል። ለአዲስ ልደት የሆነ መታጠብ ይለዋል። በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራችን አይደለም ብሎ ይናገራል። አያችሁት? እንደ ምሕረቱ መጠን ለአዲስ ልደት በሆነ መታጠብ ሰጠ። መንፈስ ቅዱስ በዳግም ልደት ውስጥ አጥቦናል። አያችሁት? መታደስ አድርጎልናል። ጻድቃን ስለሆንን ሳይሆን በራሱ ስራ፣ በልጁ በክርስቶስ ኢየሱስ ስራ ሊያድነን ስለወደደ ነው። ተመልከቱ። እንደዚሁ በአንደኛ ቆሮንቶስ 6:11 ላይ ወይም ሌቦች ወይም ገንዘብ የሚመኙ፣ ሰካሮች፣ ተሳዳቢዎች፣ ነጣቂዎች የእግዚአብሔር መንግሥት አይወርሱም። እናንተ አንዳንዶቹ እንደዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ብሎ ይነግረናል። ክብር ለኢየሱስ ይሁን። እንግዲህ ጣዖታትን ቁልጭ አድርጋችሁ እዚያ ታዩታላችሁ። ሌብነት፣ ገንዘብ መመኘት፣ መስከር፣ መዘሞት፣ መሳደብ፣ መንጠቅ፣ በቃ በልብ ውስጥ ያሉ ክፉ ዓለማዊ ምኞቶች፣ እነዚህ በሙሉ ጣዖታት ናቸው። ተመልከቱ። እነዚህን የጣዖታትን አሰራር እናንተ በእነዚህ ጣዖታት ውስጥ ነበራችሁ፣ አሁን ግን ይልና በኢየሱስ ክርስቶስ በአምላካችን መንፈስ ታጥባችኋል። መታጠብ ብቻ ተቀድሳችኋል፣ ጸድቃችኋል ይለኛል። መቀደስ ለእግዚአብሔር መለየት ወይም ለሱ መሆንን ያመለክታል። መታጠብ ደግሞ ዕለት ዕለት ተመልከቱ አዲስ መሆንን fresh መሆንን ያሳያል። መጽደቅ የእግዚአብሔር ነፃ ስጦታ ነው፣ ማንም በስራው ስለማይጸድቅ። እንደዚህ የሆነውን እርኩስ ሰዎችን የሚያጸድቅ የእግዚአብሔር ሐሳብ በልጁ በክርስቶስ ኢየሱስ ስላገኘን ደስ ሊላችሁ ይገባል። ስለዚህ ዛሬ መልእክቴን አጠር ለማድረግ ያህል ኪዳን በኪዳን ይሻራል። አጋንንታዊ ኪዳን በክርስቶስ ኢየሱስ የደም ኪዳን ይሻራል። እግዚአብሔር ነፃ የሚያወጣችሁ ከምትጠሉት ከምትጸየፉት ነገር ነው። እርኩሰትንና ጣዖትን ካልተጸየፋችሁት በሕይወታችሁ ይቀጥላል። እንዳይቀጥል ከፈለጋችሁ ግን ንስሐ መግባትና መመለስ ያስፈልጋል። ጸጋን ግን እግዚአብሔር ይሰጣል፣ ያወጣል፣ ካስጨነቃችሁ ነገር ይገላግላል። የጠለቀ አጋንንታዊ ልምምድ ውስጥ ላላችሁ ሰዎች መልእክት አለኝ። ኪዳናችሁ በክርስቶስ ኢየሱስ ደም ይሻራል። አጋንንታዊ ኪዳን በክርስቶስ የደም ኪዳን ይሻራል። አትፍሩ። ምንም አይነት አጋንንታዊ ኪዳን ውስጥ የገባችሁ ሰዎች፣ እኔ በእውነት ነው የምነግራችሁ፣ ጥልቅ ያለ ኪዳን ውስጥ የገቡ ሰዎች ገጥሞኛል። ኢየሱስ ነፃ ሲያወጣቸው አይቻለሁ። ዛሬ ለእናንተ በሩ ክፍት ነው፣ ክፍት ነው። ከጨለማው ዓለም ውስጥ፣ ከየትኛውም አጋንንታዊ ልምምድ ውስጥ፣ ከእርኩሰት ልምምድ ውስጥ፣ ከጣዖታት ልምምድ ውስጥ ሊያወጣችሁ አልመሸም። ዛሬ እድል ሰጥቷችሁ ይህንን እድል ተጠቀሙበት። በጣዖታት ውስጥ መያዝ ስጦታ የለውም፣ ነፃ ስጦታ የለውም። ብዙ ነገር cost ያደርጋል። ህይወትን cost ያደርጋል። ገንዘብን cost ያደርጋል። ነፍስን ያጠፋል። ራእይን ያጨልማል። ከእግዚአብሔር ይለያል። መጨረሻው አያምርም። እግዚአብሔር ግን በልጁ በክርስቶስ ኢየሱስ ነፃ ስጦታ ሰጥቶናል። ክብር ለኢየሱስ ይሁን። ዛሬ በዚህ መንገድ ውስጥ ላላችሁ ሰዎች ጥሪ ያቀርብላችኋለሁ። ጌታ ሆይ፣ በማወቅም ይሁን ባለማወቅ የገባሁትን ኪዳን ከኔ ላይ አንሳው በሉት። በኢየሱስ ክርስቶስ ደም፣ የክርስቶስ ኢየሱስ ደም ውስጥ ሕይወቱ አለ። በዚህ በፈሰሰው ክቡር ደም ምክንያት የትኛውም ኃጢአቴ በደምህ ይታጠብልኝ። እሱ ብቻ አይደለም፣ የገባሁት ኪዳን፣ የተጋባኋቸው ጣዖታት ከልቤ ዙፋን ላይ ይሰበሩ፣ አልፈልጋቸውም፣ አንሳቸው አባቴ በሉት። ልክ ስትናገሩ ከላያችሁ ላይ ኃይል መሰበር ይጀምራል። አጋንንት የሚሰራበት ትልቁ መንገድ ምን እንደሆነ ልንገራችሁ። እውነት እስኪበራላችሁ ድረስ። ልክ እውነት ሲበራልን they are nothing in the face of Christ፣ በክርስቶስ ኢየሱስ ፊት ውስጥ ምንም ማለት አይደሉም። እዛ ጋር ስራቸው ይበቃል። በእግዚአብሔር ቃል ድል ማድረግ ትጀምራላችሁ። Challenge ኦች ሊገጥሟችሁ ይችላል፣ ነገር ግን ምን ይሆናል? ይሰበራል። በእምነት በእግዚአብሔር ቃል መብላት ትሻገሩታላችሁ። ጌታ ኢየሱስ ዘመናችሁን ይባርክ። በሚቀጥሉት ተከታታይ ቪዲዮዎች እንግዲህ የተለያዩ ትምህርቶችን ይዤላችሁ እስከምመጣ ደህና ሁኑ። ሰላም ቆዩ።